ፖሊስ ሲመጣ አለች ልጅቷ። እኔ የእውነት ብዙ ዋጋ አስከፍለናታል። ከሱቁም ለቃ ወጥታለች። ይቅርታም ጠይቃታለሁ ደጋግሜ። ግን እኔም ባለማወቅ ልክ እንደዚህ እሰማው ብቻ የነበረው ከአንድ ጎን ስለነበረ ነበር ድጋፍ እያደረግኩ የነበረው። በኋላ እነሱ በህግ ተያዘ ጉዳያቸው፣ ሁለተኛ እንዳይደራረሱ ተደርጎ እኔም አይዞሽ አሁን አንቺ እኔ ከዚህ ከሞል በወጣሁ ነበር የምትለው። በቃ ታለቅስ ታዝን የነበረበትን። እኔ አሁን ድርጅት ጥዬ ነው የመጣሁት። በኮቪድ ጊዜ እኔ የምሰራው ስራ ችግር አጋጥሞት ነበር። ኮቪድ ሁሉም ላይ፣ ሁሉም ቢዝነስ ላይ ችግር እንዳጋጠመው ችግር አጋጥሞ ነበር። ከዛ በኋላ ደግሞ ባለቤቴ የጀርባ surgery ያደረገና እኔም ደግሞ ልጅ ወለድኩና የምንሰራው ስራ secret recipe ስለሆነ በእኛ መጠን ቆንጆ ነገር ሌላ ሰው ተሳክቶለታል ብለን ስላላሰብን በሚስጥር ነበር እኛ የምንሰራው። ግን በሚስጥር ማለት ድርጅቱ መንግስት የሚያውቀው የሚያየው እንጀራ መጋገሪያ ነበረ። እና በቃ ይሄንን አሰራራችንን ከሚባክንብን ብዙ ለፍተን ነው እዚህ ደረጃ ያደረስነው። ለጊዜው temporary እናቁመው ብለን ቆመ። ባለቤቴ ቶሎ ተመልሶ ወደ ስራ መመለስ አልቻለም። በሕክምና ምክንያት አመት ከ6 ወር ሆነ። ብቻዬን ልሰራው የምችለው ብዙ ስላልነበረ እኔ አራስ ስለነበርኩኝ ቤት ክራዩና ዘግተን ያቆየንበትን ነገር መልሶ አቻችሎ መግባት challenge አደረገን፣ ሕክምና ወጪ ስለነበረ። ከዛ ያንን ቤት እንደዚህ አቆሜው ስለሆነ የመጣሁት እሱን በትንሽ ነገር መልሰን ሰዎች አድርገን እንከፍተዋለን። ያን ጊዜ ከኛ ጋር መስራት ትችያለሽ።
አይዞሽ። ሳይሆን ስለ እሷ ንገሪን እናቱ፣ ከእሷ ጋር ያለውን ነገር ብቻ ንገሪን እናቱ።
አዳምጠኛ።
እሱ ነው በነገራችን ላይ ይሁን።
ይሄ ነው point ኡ። አሁን እሷና እኔን ያገናኘን ጉዳይ ወደ ገንዘብ የጨመረን ጉዳይ ልንገርህ። ስለዚህ ከዛ እሷን ወደ ስራ አብረን እንገባለን። ቤቱን ለመክፈት ሶስት ሰዎች ሆነን እንደዚህ ብናዋጣ ይከፍትልናል። ስለዚህ 200,000 ብር ታጠራቅሚያለሽ ስላት በቃ እሞክራለሁ፣ ጀምራለሁ ምናምን አለችኝ። አይዞሽ የቻልሽውን ጀምሪ፣ ከስር ከስር ስለምንከፍተው ስለምናስተካክለው ትመጫለሽ አልኳትና ማጠራቀም ጀመረች፣ ገንዘብ ማለት ነው። ከዛ 47 ሺህ ብር፣ ይሄ 47 ሺህ ብር የደመርኩት እቤት መታለች እኛ ጋራ አብረን መኖር ጀምረናል። አዲስ ቤት አብረን የገባ ነው። ብርጭቆ የገዛችበትን፣ ምንጣፍ የገዛችበትን 5 ሳንቲም ሳትቀር ወደ ሂሳብ ከኔ ድርሻ፣ ድርጅቱ የኔ ስለነበረ፣ recipe ው የኔ ስለነበረ፣ ከኔ ድርሻ ለማካፈል ስለነበረ እሷን join የምታደርግ ያደረግኳት 40 ድርሃም ሳትቀር ጽፌያለሁ። ያ ሂሳብ ተደምሮ ጠቅላላ 50 ሺህ መጥቶ ነበር። 3 ሺህ ብር የወሰደችበት መንገድ ስለነበረ 47 ሺህ ብር በዕዳ እንደጻፍኩት ወንድሜ ኢትዮጵያ ላይ ገንዘቤን በላኝ፣ ቤተሰብ ጋር ያስቀመጥኩትን ገንዘብ ወንድሜ አጠፋብኝ ብላ አንድ ቀን በጣም nervous ሆነች። እሱን አምጥታ ለመስራት ነበር ያሰበችው እና በቃ ልክ እንደዛው ከማትቆጣጠረው ሀዘን ውስጥ ገባች፣ ተጎዳች። አይዞሽ እሱ ያጠፋው ገንዘብ ወደዚህ ሀገር ስንቀይረው ይሄን ያክል ነው። እነዚህን መልእክቶች ስልኳ ላይ አሉ። ቢጠፋ ይሄን ያክል ነው፣ እኛ ሰርተን እንመልሰዋለን። አንቺም እዚህ ጋር መሙላት አይጠበቅብሽም፣ ተረጋጊ። በዛ መሀል ላይ ያ ከወንድሟ ጋር በነበራት ቅሬታ ላይ ደብዳቤ ስልኬ ላይ text አድርጋኝ ነበር። ይሄ ቤተሰቦች አድራሻ ነው ምናምን ብላ ለመጥፎም አልመሰለኝም የነበረው። ከቤተሰቦቿ ጋር እሷ እኔ ጋር ከገባች በኋላ ከተወሰኑ ቤተሰቦቿ ጋር እንደዋወል ነበረ፣ አደራ እንባባል ነበረ። ለእኔም በጣም በቃ ቤተሰብ እህት ነበረች። ይሄ ሁሉ ሀዘንም እንዳይጎዳት እኔ ቃል ልግባልሽ፣ እኔ ከዚህ በኋላ አንቺ በመጥፎ ነገር ላይ ስትሆኝ አጠገብሽ እቆማለሁ፣ አንቺም እንደዛው ትሆኛለሽ፣ እኔና አንቺ እህት ነን፣ ቤተሰቡ የአንቺ ቤተሰብ ነው ብዬ ቦርሳዬ ውስጥ በነበረች ውዳሴ ማርያም እጄን አድርጌ ቃል ገባሁላት። እሷም ቁርአን አንስታ እኔ ከዚህ በኋላ አንቺ እህቴ ነሽ አለች እና ቤተሰብ አለኝ አለች። በጣም ደስ ብሎን ይሄንንም ጉዳይ እንደ ቀላል ያለፍነው የወንድሟን እሷ ክሎሮክስ ጠጥታ ነበረ። በዚህ አጋጣሚ ያው ወንድሟ ጋር ሀዘኑ በጣም ንግግራቸው አልተግባባንም፣ እንደዚህ ያለኝ እንደዚህ ያለኝ ብላ መልሰን እግዚአብሔር ረድቶን ህይወቷ ሳያልፍ ተረባርቦ ሰው የነበረም ሰው ረድቶን ደህና ሆነች፣ ደህና ሆነች። አይዞሽ ሁሉ ነገር ጠፊ ነው እያልን እያባበልን የሆነ ቀን በድንገት መታ ከስራ መታ እንደዚህ አለሷ እሷ ካልመጣች ምግብ አይበላም፣ እሷ ካልመጣች ውሃ አይጠጣም። በጣም የምንወዳት እህታችን ነበረች። ብዙ ቤተሰባዊ ነገር አሳልፈናል። ብዙ ቪዲዮ፣ ብዙ ፎቶ አለን። ይሄንን ገንዘብ አይደለም የህይወት ዋጋ ለመከፋፈል የእናትና የልጅ ቃል ኪዳን ተገባብተናል። እሷም በሃይማኖቷ እኔም በሃይማኖት። በኋላ ሰዎች መጡና ይሄንን ከተሻላት በኋላ ወደ ስራ ከተመለሰች በኋላ ጥቂት ቆይታ በቃ አልፈልግም ይሄ ገንዘብ ይመለስልኝ አለች። ይሄ ገንዘብ ከስር ከስር እየተጠቀምነው ነው። ስለዚህ መመለስ የሚችለው ወይ ሌላ investor ስናስገባ ነው፣ አለበለዚያ ደግሞ በየወሩ መውሰድ ያለብሽን ነገር እሰጥሻለሁ። የቤት ኪራይ ስላለ ተሰብስቦ የሚከፈል ከሱ ላይም ቢሆን እኔ እየሰጠውሽ ከምኖርበት ቤት ብዙ ጊዜ አንዳንዴ ከበድ ሲለን ቤት እናከራያለን እና የነዛን ኪራዮች አምጥተን እንሰጣለን እና በዚህ ቀን ብዬ ሁሉንም document እሰጣችኋለሁ፣ ሁሉም document እልክላችኋለሁ፣ የፈረምኩላትን ቀን ማለት ነው። እሺ ብላ ወጣች። ተነጋገርን። ከዛ መልሳ ሀዘን ውስጥ ገባች በቃ። እና እኔ በራሴ ልብ ምን አሰብኩኝ፣ የመካድ ስሜት እንዳይሰማት እኔ ራቢያ ፈርሚልኝ አላለችኝም፣ ፈርማ አልሰጠችኝም። ግን ያኔ ወንድሟ ክዷት ስለነበረ እሷ እንዳለችኝ እንደዚህ አይነት ሀዘን ውስጥ ደግሞ ድጋሚ ችኛዋም ካደችኝ ብላ ራሷን እንዳታጠፋ የተደጋገመ ሙከራ ስላለ በቃ እኔ በራሴ ነይ ማስረጃ ይኑርሽ፣ እኔ እፈርምልሻለሁ፣ መክሰስን ብትፈልጊ ትሰማለች ሀቁን፣ እሷም እኔም እግዚአብሔርም እናውቀዋለን። ማስረጃን ቢኖርሽ መክሰስን ብትፈልጊ ልብሽ ይረፍ፣ በእኔ በኩል እበላለሁ ብለሽ እንዳታስቢ ብዬ typing center ይዣት ሄጄ ሀሳቡን ተነጋግረን ጽፈን በየወሩ ለአራት ጊዜ 10,000 ብር፣ የመጨረሻው ደግሞ 7,000 ብር፣ 3,000 ብር ወስዳ ስለነበረ 7,000 ብር ብለን ፈርመን ወረቀት ሰጠዋት። ወረቀት ሰጥቻት ላረጋጋት ትንሽ nervous ስለነበረች ላረጋጋት ስጥር ታክሲ አቁማ ወደ ፖሊስ ጣቢያ ሄደች። አሁን ወደ ድርጅቱ የመጣሁት ምን ልንሰራ እንዴት ተቀበልኳት የሚለው ነው ያነሳሁት። ከዛ ከሆነ ቀን በኋላ ክስ ለካ ከሳለች እሷ። አብረን እየኖርን ነው። በገባች በወጣች ቁጥር በቃ ለምናት አለው ተረጋጊ፣ አይዞሽ። ለምን እኔ የምፈራው ነገር ራሷን እንዳትጎዳ፣ በዛች ልጅ ምክንያት ራሷን ልትጎዳ ነበረ። ሁለት ሶስት የሚዲያ ላይ ሁሉ ብዙ ነገር ታደር ትንሽ follower ስለነበራት ይታይ አላውቅም እንጂ ቲክቶክንም እሷ ስታወራ ነው የማውቀው እኔ ብዙ። በኋላ በዛም ልጅ ደግሞ ተመልሶ መጣ ማለት ነው። በወንድሟም ሲመጣ እኔ ከተደረብኩባት በቃ መጥፊያ ነው። ስለዚህ ወረቀቱን ፈርሜ ሰጥቻት ቤት ስትመጣ እንዳታኮርፍ እየገባው ለምናታለሁ የሆነ ነገር እንዳትሆን እንጨነቅ ነበረ። ከዛ በቃ እወጣለሁ ብላ ያላትን እቃ በሙሉ ይዛ ከቤት በሰላም ተለያየን፣ ወጣች ማለት ነው። ከወጣች በኋላ ክሱን በደንብ በሂደት የተከታተለችው ስለሆነ እኔ የነበረኝ ስልክ ላይ አንድ ጊዜ ከፖሊስ ጣቢያ ተደውሎልኝ ልጅ ይዤ ሆስፒታል ስለነበርኩ እመጣለሁ አልኳቸው። የ company case ሲኖር company ው የኔ የነበረኝ case ስለነበረ እሱን አጣርቼ እሄዳለሁኝ ስል ፖሊስ አንድ ቀን ቤት መጣ። ሲመጡ በጣም ብዙ ነገር ሰምተው ነው የመጡት። እኔ ልጆች ያሉ ህፃናት አሉ። በጣም ትክክለኛ ያልሆነ ሃይማኖት የሚያነካካ፣ እኔ በሃይማኖት ጉዳይ ላይ አሉኝ ቤተሰቦች፣ ጓደኞች አሉኝ በጣም ወዳጅ። የማንንም ሃይማኖት ውስጥ የማንንም ብሔር ውስጥ አልደበቅም። የማንንም ሃይማኖት አከብራለሁ። እንደዚያ እንግዲህ ለመመስከር ሳይሆን የሚያውቅ ደግሞ ይመሰክራል። ከዛ እሷ እዚህ ውስጥ ካስገባችን በኋላ ሄደች። ጨርሳ ከወጣች በኋላ ፖሊሶች ሲመጡ ለልጆቼ ምግብ እየሰራሁ ይዘው ይሄዱ። ይዘው ሲሄዱ ክሳችን የነበረው ዱባይ ሙረቀባት police station ነው። እሷ ከሳ የነበረው ለእኛ አካባቢ ያለው። እዛ ከደረስን በኋላ የእሷን case ይሄ የገባነው አርብ ቀን ነው። ስለዚህ I mean ሐሙስ ቀን ገባን። አርብ ዝግ ነው የሚሆነው፣ ቅዳሜ ዝግ ነው የሚሆነው። በዛው ደግሞ የሙስሊም በዓል ነበር። አጋጣሚ በዓላቶችን ቀኖቹ እነዚህ የተከሰስኩባቸው የገባሁበት በ document ስላሉ share አድርጋቸዋለሁ። በበዓሉ ዝግ ምክንያት ሳምንት ተቀመጥኩኝ እዛ ማለት ነው። የኔና የሷ ጉዳይ በአንድ ቀን ውስጥ ግን ወደ ፍርድ ቤት case እንዲያየው ከሄደ በኋላ አንድ ፖሊስ ሲይዝ ሌላ case ካለ የቤትም ይሁን ሌላ case ካለ እስኪጣራ ወደዛ ወደሚመለከተው case ወዳለበት ቦታ ይልካል። እኔ ደግሞ ድርጅት ተከራይቼ የነበረው ሻርጃ ስለነበረ ይዘውኝ ወደ ሻርጃ ላኩኝ ማለት ነው። ሻርጃ ስሄድ accommodation ነበረ፣ company ው ነበረ። በእሱ case ክትትል ጀመር። ዱባይ ላይ ኃይለኛ ዝናብ የዘነበበት ጊዜ
ይቅርታ አድርጊልኝ፣ ምንም እየገባኝ አይደለም የምታወሪው። በጣም ይቅርታ። አጭሩን ነገር ለጥጠሽው ለጥጠሽው confuse እያደረግሽን ነው። ልጅቷ ጋር ገንዘብ ነበር አይደለ? ገንዘብ አንቺ ጋር ነበር አይደል?
ፈርሜ ሰጠኋት።
ቆይ ቆይ የሚባለው ስንት ሰዓት እንቀመጥ?
ቆይ ዮኒ፣ ቆይ ቆይ፣ አይ ይኸውልህ
የተጣላ ነው በዚህ ጉዳይ ነው። ይቺን ነው በሉና።
አልቋል። ትንሽ ነው የቀረው።
እንስማ፣ ቆይ እንስማ፣ እንስማ።
ምኑን ነው የሚቀረው? እኔ ምንም አልገባኝም። ወደ point ያልገባ ነገር አለ። አንዴ ስለጠራኝ ልጠይቃል።
አታፍኑን። የእሷን side መያዝ አይደለም፣ ፊት ለፊት ነው የምንነጋገረው። እያልኩ ያለሁት ምንድን ነው፣ አሁን የምጠይቅሽ ገንዘብ አንቺ